أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
የአንድ ሰው ጥያቄ ናቸው፣ ያስታውቃሉ። የፊትና ጥያቄ የሚጠይቁ ወንድሞች አሉ። ጠይብ፣ ዝም ብዬ ማለፍ እችላለሁ፣ ግን የሆነ ነገር መጠቆም ስለፈለግኩ ነው ማንሳት የምፈልገው። አንዳንድ በዳዕዋው ሳሓ ላይ የሚያጋጥሙ ውዝግቦች፣ ንትርኮች ይኖራሉ። አንዳንዴ ለእናንተ ጥያቄ የሆነ፣ ለአንድ ሰው ጥያቄ የሆነ ለሌላ ፊትና ሊሆን ስለሚችል የምንጠይቅበትን ቦታ እናውቅ። እኔ አጠቃላይ ምክር መስጠት ስለፈለግኩ ነው ማንሳት የፈለግኩት እንጂ ዝም ብዬ አልፈው ነበር። የትም ቦታ አንድ ጥያቄ ምላሽ መሰጠቱ ብቻውን በቂ ላይሆን ይችላል። ምላሽ እኮ ፈተና ሊሆን ይችላል፣ ለሌሎች ፈተና ሊያስከትል ይችላል። የት ነው መጠየቅ ያለብኝ የሚል ነገር እንማር። ምናልባት እንዲህ አይነት ጥያቄ የሚፈልጉ ሰዎች የሚፈልጉት ፊትናውንም ከሆነ አላህ እንዲፈሩ ማስታወስ እፈልጋለሁ። የሚፈልጉትም አንዳንዶቹ እከሌ እኮ እንዲህ አለ ብሎ አውጥቶ ማራገብ የሚፈልጉበት ሁኔታ አለ። ኋላ ትጸጸቱበታላችሁ። ዛሬ አንዱን ስላጋለጣችሁ፣ አንዱን የሆነ ነገር ስላረጋችሁ ትርፍ ሊመስላችሁ ይችላል። ይሄ የተብዲዕ ጥማት በየቦታው የምናየው ሰውን እከሌ ሙብተዲዕ ስላለው ከሱና አይወጣም። ኢስላም እንደ ሌሎች ሃይማኖቶች አይደለም እኮ። ውግዝ ከማሪዎስ ብሎ ማንም ከኢስላም የማንም ግቢ አይደለም። ማንንም በካልቸው እያለ የሚያስወጣበት አይደለም። ማንም ስላከፈራችሁ አትከፍሩም። ማንም ተብዲዕ ስላደረጋችሁም ከሱና አትወጡም። ከኢስላም የሚያስወጣውም ከሱና የሚያስወጣውም እምነታችን ወይም ተግባራችን ነው። ብልሹ የሆነ ተግባር ብልሹ የሆነ እምነት ነው እንጂ የሰዎች ብይን አይደለም የሚያስወጣን። መሰመር ያለበት ማንም ስለተናገረ የተለየ ስሜት ሊሰማን አይገባም። የሆነ ቦታ ላይ ሰዎች ከተክፊሮች ጋር ሊከራከሩ ቀጠሮ ይይዛሉ። ቁጭ እንዳሉ ቆይ እስኪ መጀመሪያ ወደ ውይይት ከመግባታችን በፊት እናንተ እኛ ዘንድ እነማን ናችሁ? እኛ እናንተ ዘንድ እነማንን? ተዋውቀን እንግባ አሏቸው። ጠይብ፣ ጥሩ ነው ይሄ ጥያቄ። ቀጥሎ የመጣው ነገር ግን አሁን ድረስ ይገርመኛል። ተክፊሮቹ ይህ መናገር አልፈለጉም። መናገር ያልፈለጉት ተክፊርነታቸው በዙሪያ የተሰበሰበ ሰው ዘንድ እንዲታወቅ አልፈለጉም። ከውይይቱ ከሚለቁት ሹብሃ የሆነ ነገር ጥለው ማለፍ እንጂ የሚፈልጉት አሃ ዝም ብለው ሙስሊሞችን ያከፍራሉ ማለት ነው እንዲባል እንዲያዝ አይፈልጉም። ጠይብ፣ አይ ይሄን ትተነው ለምን ወደ ውይይት አንገባም አሉ። በጭራሽ እንዲህ አይነት መጨማለቅ የለም አላቸው ሰውየው። እሺ ተዋውቀን መግባት አለብን። እኛ እናንተ ዘንድ ምን ሆነን ነው የምንወያየው? እናንተ እኛ ዘንድ ምን ሆናችሁ ነው የምንወያየው? ተዋውቀን እንግባ ቢባል ቢባል አስቸገሩ። ረጅም ሰዓት ከፈጀ በኋላ እሺ በቃ እንናገር አሉ። ጠይብ፣ ቀስ ብሎ ካፊር ናችሁ አሉ። የገረመኝ ከዚህ በኋላ ያለው ነገር ነው። እንዴት አከፈሩን ተብሎ አቧራ ተነሳ። ተክፊር ጋር ልትወያይ አይደል እንዴ የተቀመጥከው? ተክፊር ናቸው ብለህ እኮ ነው የመጣኸው። ለምን ሲያከፍሩ ይገርምሃል። Shock የሚያደርገው ሰው አለ። እንዲህ አከፈረኝ እኮ ይላል። እና በእጁ ላይ ምን አለ? ምን ያደርግሃል? አቅልለን እንየው ልላችሁ አይደለም። ሰዎቹ ራሳቸው ላይ ነው አደጋ የጠመጠሙት። ተራ ነገር አድርገን እንድንመለከተው አይደለም። ግን ምን ያመጣል? እናንተ ላይ የሚያመጣው ነገር አለ። ያለ አግባብ ማክፈሩ ራሱን ነው የሚጎዳው። ይልቅ አንድ ነገር ማሳሰብ እፈልጋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሙስሊም ያለ አግባብ ያከፈረ ሰው ራሱ ይከፍራል ነው ያሉት። በተመሳሳይ አንድን ሱኒ ሱና ውስጥ ያለን ሰው ያለ አግባብ ተብዲዕ ያደረገ ሰው ራሱ ቢድዓ ውስጥ ነው የሚወድቀው፣ ሙብተዲዕ ነው የሚሆነው። ይህንን አይደለም የተናገርኩት። ኢብን ተይሚያ ረሒመሁላህ፣ ሼኹል አልባኒ ረሒመሁላህ በተመሳሳይ ለራሳችን እናስብበት። ዲንን ልክ እንደ ኳስ እንደ ሰፈር ጥል መቧደኛ እያደረግነው ነው ያለነው። ነገ ይጸጽተናል፣ ጸጸት በማይጠቅምበት ጊዜ። ዛሬ አላህን ብንፈራ ይሻለናል። ቆም ብለን እናስብ። ዳዕዋውን መሳቂያ መሳለቂያ እያደረግነው ነው ያለነው። ሐታ ብናምን እንኳን አንዳንዴ ትርፍና ኪሳራውን እናስላ። ይህን በማድረጌ ምን ሊከተል ይችላል እንበል እስኪ። ገና ጀማሪ ነጋዴ እኮ ያሰላል፣ ይጨነቃል። ወረቴን ብከስርስ እንዴት ላርገው? እዚህ ቦታ ላይ አውያት ድንገት እንዲህ አይነት ነገር ቢገጥም ምንድን ነው የምሆነው ይላል። አንተ ለኢማንህ የዛን ያክል አትጨነቅም? ዘላለማዊ ህይወትህን እኮ የሚመለከት ነው። ስለዚህ አላህን እንፍራ፣ ቆም ብለን እናስበው። ዝርዝር ያሉትን ነገሮች አላነሳቸውም። አንድ ጥያቄ የምናነሳበትን ቦታ እንለይ። ለእኛ አሳስቦን ከሆነ ለሌላው ፈተና እንዳይሆን እንጠንቀቅ፣ እናስተውል። ሁለተኛ ዑለማዎችን አቅዋላቸውን ስንወስድ አንዳንዶች የሆነችዋን ብቻ እየመነተፉ እየወሰዱ ሊሸውዱን ይችላሉ። አጠቃላይ አቋማቸው ምን ይመስላል? አንድ ነጥብ ላይ መዘን እኮ አይደለም። ቢድዓ ላይ የሰላ አቋም ይዘው ነገር ግን ተብዲዕ ላይ ጥንቃቄ የሚያደርጉ እናያለን። ምንድን ነው የሚያመላክተን?
ኢማሙ አሕመድ ረሒመሁላህ ቢድዓ ላይ የተሰላ ሰይፍ ነበሩ። ያሳለፉትን ፈተና እናውቃለን። ይሄ ማለት ጥፋት ባዩ ቁጥር እያነሱ ዝም ብለው ይበይናሉ ማለት ነው። إخراج الناس من السنة ምንድን ነው ያሉት? شديد፣ ሰዎችን ከሱና ማስወጣት ከባድ ነው ነው ያሉት። ከባድ ነው። ጥንቃቄ ሊኖረን ይገባል። አልባኒን ደግመን ደጋግመን እያጣቀስን የአልባኒን ጥንቃቄዎች ግን ጀርባ የምንሰጥ ከሆነ፣ ፈውዛንን ደግመን ደጋግመን እያጣቀስን እንዲህ አይነት ፊትና ከሚያራውጡ ሰዎች ጀርባቸውን ስጧቸው እያሉ እየተናገሩ ነው ያሉት። አንተን ነው እኮ እየተናገሩ ያሉት። ስምህ አልተጠቀሰም እንጂ አንተ ነህ። ቆም ብለህ ተመልከት። ስለ እኔ ስለ አንተ ነው እየተወራ ያለው። ስለ ማን እየተወራ ያለው ብለህ ቆም በል። የሆነች ሰዎች ራሳቸው እያዘጋጁ እየጠቀለሉ የሚያጎርስህን ብቻ አትጉረስ። በሌላ በኩል ምን አለ በል። ሌሎች ዓሊሞች ምን ይላሉ? ጉዳዩን በምን መልኩ ይዙታል? አንዳንዴ ነጥቡ ከባድ ይሆናል። ከባድ ከመሆኑም ጋር መሬት ሲከሰት ይህን የፈጸመ ካፊር ነው፣ ይህን የፈጸመ ካፊር ነው ይላሉ ዑለማዎች። በተግባር ሲያጋጥማቸው ለምን ይቆማሉ? ምንድን ነው የሚጠቁመን? ትምህርት ልንወስድ ይገባል። ቁርአን መክሉቅ ነው ያለ ካፊር ነው። እጅግ ከበርካታ ሰለፎች ተገኝቷል። የአሻዒራ አቋም እኮ ይሄ ነው። አሻዒራ አቋማቸው ይሄ ነው። የአላህ ንግግር ነው ወይ ቁርአን ስትሏቸው፣ አዎ፣ በሐቂቃ አይደለም፣ በመጃዝ የአላህ ንግግር ነው። በሐቂቃስ የማን ነው ስትላቸው ብዙዎቹ የጅብሪል፣ ከፊሎቹ የሙሐመድ፣ በድፍረት በዚህ መልኩ ይናገራሉ። ስለዚህ አቋማቸው የቃላት ጨዋታ ካልሆነ በስተቀር የጀህምያ አቋም ነው፣ የሙዕተዚላ አቋም ነው። ለምን አላከፈሯቸውም ዑለማዎች? ምንድን ነው የሚጠቁመን? ጥንቃቄ እንማር። እየመነተፍን እየመረጥን የሆነች ነገር እየወሰድን ራሳችንን ልንሸውድ፣ ሰዎችን ልናስበረግግ፣ ከሆነ አካል ሰዎችን ልናሸሽ፣ የደርስ ቦታዎችን ልናራቁት እንችላለን። ራስህን የምትጎዳው በእያንዳንዷ በምትከተለው ውጤት መዝገብህን ምን እያረክን ያለው? ሞተህ የማይዘጋ ፋይል አትክፈት። ሞተህ እንኳን እድለኛ ማለት ከሞተ በኋላ የሸር ፋይሉ የተዘጋለት ሰው ነው። ሞቶ እንኳን ፊትናው የማይዘጋበት ሰው አለ። ሞቶ እንኳን የሸር ፋይሉ የማይዘጋ የሆነ ሰው አለ። ስንት ቦታዎች የኸይር ማዕዶች የደርስ ቦታዎች እየተራቆቱ ነው ያሉት። ትልልቅ ዑለማዎች እከሌ እንደዚህ ነው ብሎ አንዱ ሲናገር ያንን ተከትለው ያራግቡና የእሱን ደርስ እንዳትከተሉ፣ የእሱን ኪታብ እንዳትጠቀሙ፣ የእሱን ድሩሶች እንዳታዳምጡ ስንት ሰዎችን ከኸይር ለመራቅ ሰበብ ይሆናሉ። ከዚህም አልፎ በቃ ሰለፍያ ማለት እንደዚህ ንትርክ መድረክ ነው ማለት ነው፣ ለምን ሁላችሁም አትቀሩብኝም ብሎ የሚወጣ ይኖራል። ማን ነው ሰበቡ ለዚህ? አላህን እንፍራ፣ እናስብበት። እኔ እንዘናጋ እያልኩ አይደለም። በአሁኑ ሰዓት ሰው ጨምሮ ሆኗል የሚተረጉመው። ጨምሮ ያላላችሁትን ከዚህ በፊት አንስቻለሁ። እዚህ ቦታ ላይ ከአህሉል ቢድዕ ጋር ትብብርን በተመለከተ ለዶሩራ ይቻላል ብዬ ተናገርኩኝ። እዚሁ ነው ያስተማርኩት አይደለ? ይቻላል አለ ብለው ነው ያስተማሩት ያወሩት። ከዛ ረጃጅም ረዳ ያደርጋሉ። ራስህን ነው የምትጎዳው። አኺ አንድ ሰው በክት መብላት ለዶሩራ ይቻላል ሲልህ ፉላን በክት መብላት ይቻላል አለ ብለህ ነው ማውራት ያለብህ። ከዛ በክት እንደማይፈቀድ መረጃዎችን ብትደረድር ቦታውን የጠበቀ ነው ይሄ ወሬ። ሰዎች አላዋቂዎች ሞኞችን ልትሸውድ ትችላለህ። እሱ ላይ የሆነ ነገር እንዲይዙ ልታደርግ ትችላለህ። የምትጎዳው ራስህ ነህ። በተመሳሳይ በቅርብ ጊዜ አህሉል ቢድዕ ጋር በተያያዘ የማወደስ ይቻላል ወይ የሚል ነገር ተነስቶ እንደ መነሻ የቢድዓ ሰዎችን ማወደስ አይፈቀድም፣ ነገር ግን የሚፈቀድበት ቦታ አለ፣ ግዴታ የሚሆንበትን ቦታ አለ፣ እሱም መለየት ነው ብዬ ተናገርኩኝ። እያራገቡ እንደነበር ሰማሁኝ። እኔ ብዙ ትኩረት አልሰጠሁትም። አይፈቀድም ብዬ እኮ ነው የጀመርኩት። ይፈቀዳል አለ ብለው ረጃጅም ረዳ ያመጣሉ የዑለማ ንግግሮችን። ይሄ ቁማር ነው እንዴ? ዲን እኮ ነው። ነገ አላህ ፊት እንቆማለን። እኔ ምንም አያደርገኝም። እኔ እንደ ምሳሌ ነው የማነሳው። ሌሎችም ጋር የሚነገረው በዚህ መልኩ አንድ ወንድም ላይ ዘመቻ ሲከፍቱበት ነበር ሊጎዱት። ወላሂ ራሳቸውን ነው የሚጎዱት። ያለ የሌለ ነገር ንግግሩን እየቆለመሙ ሌላ ትርጉም ይሰጡና ከዛ ነብር ሆነው ይነሳሉ። የሚሰጡት ምላሽ በሱ ንግግር ላይ አይደለም፣ ራሳቸው ቆልመመው በሰጡት ትርጉም ላይ ነው። ቅድም የሰጠኋችሁን ለምሳሌ ተዓውን ይቻላል ወይ ለዶሩራ ይቻላል ሲባል ከአህሉል ቢድዓ ጋር መተባበር እኮ አይቻልም፣ የቢድዓ ሰው ጋር የተቀማመጠ እንደዚህ አረገ፣ ሰለፎች እንዲህ ብለዋል፣ እንደዚህ ብለዋል። ያንኛው ርዕስ ሌላ፣ እነሱ የሚመልሱት ሌላ። ይገናኛል? ምንም እኮ የሚገናኝ ነገር የለውም። የሚገናኝ ነገር የለውም። በተመሳሳይ የቢድዓ ሰዎችን አሁንም ማወደስ አይፈቀድም። እግረ መንገድ ላንሳው፣ አይፈቀድም። የሚቻልበት ቦታ አለ ወይ? አዎ፣ ግዴታ የሚሆንበትን ቦታ አለ። መቼ? ለምሳሌ ተርጀማ የታሪክ ኪታቦችን ሲየሩ አዕላሚ ኑበላ ግቡ። የቢድዓ ሰዎችን እንዲህ አይነት ፈታኝ ነበር፣ እንዲህ ነበር፣ እንዲህ ነበር፣ እንዲህ ነበር ከዘረዘሩ በኋላ ታሪክ አይደል እየጻፉ ያሉት? ታሪክ እኮ ቆርጦ ብቻ አይጻፍም።
በሌላ በኩል እንዲህ አይነት መልካም ነገር ነበረው፣ እንደዚህ ነበረ፣ እንደዚህ ነበረ። ቦታው የረድ ቦታ አይደለም። ይሄ ቦታ ልብ በሉ። እዛ ቦታ ላይ ዙልም መሆን የለበትም። ሚዛን መጠበቅ አለብን። እኩል ታወራለህ፣ ያንንም ይሄንንም ማለት ነው። ሰዎች እንዳይሸወዱ ጥፋቱን ተናግራል። የታሪክ ቦታ ስለሆነ አንድ ሁለት ሶስት አይደለም ማአት እናገኛለን። ምሳሌ ሼክ ረቢዕን የቢድዓን ሰው ማወደስ ይቻላል ብለዋል። ማን አለ? ቦታው ላይ ያወደሱበት የለም ወይ? ያሞካሹበት ቦታ የለም ወይ? ኪታባቸው ላይ ብትገቡ ማአት ታገኛላችሁ። አንድ ኪታብ ላይ ብቻ ብትገቡ እብን ልጀውዚ ለምሳሌ አቡል ሐሰን አልአሽዓሪ ተውበት አደረጉ እንጂ እኮ የቀረ ነገር አለ። ተጨባጭ ከባድ አደገኛ ጥፋት አለ። ከመኖሩም ጋር አወድሰዋል። እብኑል ጀውዚ ለምሳሌ ሌሎችንም እናገኛለን። ይሄ ማለት የቢድዓ ሰዎችን ማወደስ ይቻላል ብለዋል እያልኩ አይደለም። ግልጽ እኮ ነው ጉዳዩ። እንደዚህ አይደለም የተባለው። እግረ መንገድ ከተነሳ ብዬ ነው የማነሳው። አላህን ልንፈራ ይገባል። ሰዎችን ልናታልል እንችላለን፣ ልንሸውድ እንችላለን። ነገር ግን አንደኛ በእንዲህ አይነት በዙልም የሚሰራ ስራ ለራስህም ኸይባ መጨረሻ እፍረት ክስረት ነው የሚያስከትለው። ሰዎች እየተረዱ ሲመጡ ለካ እንዲህ እየተሸወድን ነበር ነው የሚሉት። ከዛ ባለፈ በተሳሳተ መልኩ አንድ የሱና ሰው ሌላ የቢድዓን ሰው ቢያወግዝ ራሱ ጥፋቱ ላይ እርምት መስጠት እንጂ በዚህ ብቻ ተብዲዕ አይደረግም። ማአት እናገኛለን እኮ በዚህ መልኩ ከሄድን። በተሳሳተ መልኩ አንዱ ዓሊም ለምሳሌ አንዱ ዓሊም ሌላውን ተብዲዕ ያደርጋል። አንድ ዓሊም ሌላውን ተብዲዕ ያደርጋል። ሌሎች በዛ ጉዳይ አልተጋሩትም፣ እያደነቁ ይናገራሉ። ከዛስ ሙብተዲን ያደነቀ ሙብተዲ ነው እያለ እነሱ ላይ ሊዘምት ነው ያደረጉ አሉ። በተጨባጭ ጤነኛ ነው ይሄ ሰንሰለት የት ነው የሚቆመው መጨረሻው? በዚህ መልኩ ሰንሰለት የሚሰሩ ሰዎች አሉ። በዚህ መልኩ ፉላን እከሌን ስላወደሰ ሙብተዲዕ ነው። ጠይብ እከሌ ደግሞ እሱን ስላወደሰ ሙብተዲዕ ነው። ደግሞ እከሌ ይሄኛውን ስላወደሰ ሙብተዲዕ ነው። ሰንሰለት መጨረሻ ራስህ ጋር ይደርሳል። ስሜት እየያዘ ትቆማለህ እንጂ የሰው ልጅ ይሄ ሂሳብ አይደለም። አንድ ሲደመር አንድ ሁለት የምትለው አይደለም። ባጭሩ የፈለግኩት እንዲህ አይነት ጥያቄ ተደጋግመው ስለሚመጡ ነው። አሁንም ቢሆን ቦታችንን የፊትና መድረክ ስለማንፈልግ እናንተ በምትፈልጉት መልኩ አላወራም። እናንተ በምትፈልጉት መልኩ አላወራም። ምናልባት የምር አሳስቦህ ከሆነ የምር መፈተን ከሆነ የፈለከው ሌላ ሰው ፈተን ማለት ማንም ፊትና ፈላጊ የሆነ ነገር ባወጣ ቁጥር የሆነ ያክል እንሸወዳለን። ከዛ በኋላ ነው አይደለ መተው ነው በቃ። ዲን መስሎህ በየዋህነት ስታወራ የነበረውን ለፊትና የሚያውለው ከሆነ ይበቃሃል። ሙእሚን ከአንድ ጉድጓድ በወጣ እባብ ሁለት ጊዜ አይነደፍም ይባላል። ከተደጋገመ መተው ነው። አይ ዲኑ የጋራችን ነው፣ ተባብረን የሆነ ነገር ላይ እናድርስ። ሸሩ እየጨመረ ነው። የከፉ አንጃዎች ብዙ ነገር እያደረሱ ነሻጣቸው ጨምሮ ነው ያለው። አንዳንድ ነገሮችን በቃ ደስ ባይለን እንኳን እንለፋቸው አይነት ስሜት ካለ እሰየው። አይ ያሉትን እንተራረማቸው ጥሩ፣ ይሄም መልካም ነገር ነው። ጤነኛ በሆነ መልኩ የሚሄድ ከሆነ እሰየው። ከዛ ውጭ ግን እንደ ማሰሪያ የማነሳው አሁንም ደግሜ የማንም ተብዲዕም ይሁን ተክፊር ሊያስደነበራችሁ አይገባም። ማንም ላይ ያድርገው፣ ራሳችሁ ላይ ይሁን ሌላውም ላይ ይሁን። ይሄ ዲን ነው። እልህ ተጋብታችሁ እንዲህ ሙብተዲ አልከኝ ራስህ ሙብተዲ ነህ የምትልበትም አይደለም። አላህ ፊት የምትቆምበት አይደለም። ስለዚህ ረጋ በል፣ እሱ የፈለገውን ይሁን፣ ያዋጣኛል ያለውን የያዝ። ብትችል አርመው፣ እምቢ ብሎ ከቀጠለ ብትናገረው የሚብስበት አለ። አንዳንዱ አንድ ብትናገር 10 የሚመልስ ሰው አለ። ቶ በቃ ስራህን ቀጥል።